ማቴዎስ 20 ከቁጥር 21 እስከ 23 ያለውን ስትመለከቱ ምን ይላል? እንደዚህ አለ። ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው። ሌሎቹ ያላሉትን ያልጠቀሱትን አዲስ ለየት ያለ ነገር ማስተማር፣ መስበክ፣ ማጥመቅ ብቻ አይደለም፣ ግን ደቀ መዛሙርት አድርጓቸው። ማስተማርና ደቀ መዝሙር ማድረግ፣ እነኚህ ሁለት ነገሮች አብረው ይሄዳሉ። ማስተማርና ደቀ መዝሙር ማድረግ አጠነከረው። እነኚህ ያመኑ በኢየሱስ ክርስቶስ ያመኑ የተጠመቁ ሰዎች ዝም ብለው መለቀቅ የለባቸው። ደቀ መዛሙርት መዝሙር መሆን አለባቸው። አንድ ነገር እንመልከት። ደቀ መዝሙር ማድረግ ከማስተማር ከማሰልጠን ያለፈ ትልቅ ፋይዳ አለው። የተለያዩ አገልጋዮችን በተለያዩ ርዕሶች ላይ ትምህርት ልትሰጧቸው ትችላላችሁ። ማሰልጠን ትችላላችሁ። ስለ ቅድስና ማስተማር ትችላላችሁ። ስለ እምነት ማስተማር ትችላላችሁ። ስለ መሰጠት ማስተማር ትችላላችሁ። ግን ደቀ መዝሙር ለማድረግ አስተማሪው ስለ እምነት ካስተማረ የእምነት ሰው ሆኖ በስራ መታየት አለበት። ስለ ፍቅር ካስተማረ የፍቅር ሰው ሆኖ መገኘት አለበት። ስለ ቅድስናም ካስተማረ የተለየ ቅዱስ የእግዚአብሔር ሰው የሚታይ ነገር ነው። ደቀ መዝሙርነት ከህይወት የሚታይ ነገር ነው። ዛሬ እኮ ማስተማር በጣም ቀላል የሆነበት ዘመን ነው። ቴክኖሎጂ እኮ ረድቶናል። ስለ አንድ ጉዳይ ለማስተማር ብትፈልጉ ወደ ኢንተርኔት ወደ ምናምን ገብታችሁ እንትን ጎግል ብታረጉ ዘርግፎ ያመጣላችኋል። ስለዚህ በቂ እውቀት information ይሰጣችኋል። ራሱ ማንም ሰው ቁጭ ብሎ በቤቱ ሊያገኝ ይችላል። እሱ አይደለም አሁን የቸገረን። ብዙ ስነ መለኮት ትምህርት ቤት ገብተው የተማሩ ሰዎች አሉ። ብዙ እውቀትና information ያላቸው ሰው ሆኖ መገኘት እሱ አሁን የጠፋው። እግዚአብሔር ይሄን ያምጣልን። ደቀ መዝሙር ማለት ምን ማለት ነው? በግሪኩ ማቴቴስ ማለት ደቀ መዝሙር ማለት ሲሆን የመምህሩ ተከታይ ማለት ነው። መምህሩን የሚከተል መምህሩን መስሎ የሚኖር ሰው እሱ ደቀ መዝሙር ወይም ማቴቴስ ይባላል። ለምሳሌ የጌታችን ኢየሱስ ክርስቶስ 12ቱ ደቀ መዛሙርቶች ምን ተብለው ይጠራሉ? የኢየሱስ ክርስቶስ ደቀ መዛሙርት ነው የሚባሉት፣ የበጉ ሐዋርያት። ከፈሪሳውያን ደግሞ የተማሩ ሰዎች ምን ተብለው ነው የሚጠሩት? የፈሪሳውያን ደቀ መዛሙርት። ለምን? ከፈሪሳውያኖቹ እግር ስር ቁጭ ብለው ይሄ ቶራውን ተምረውታልና። ዮሐንስ መጥምቁ በነበረበት ዘመን የንስሐ ጥምቀት እያጠመቀ በዮርዳኖስ ወንዝ ምድረ በዳ በመጣበት ጊዜ እሱን የሚከተሉ የማይለዩት ደቀ መዛሙርቶች ነበሩ። የዮሐንስ ደቀ መዛሙርት ተብለው ይጠሩ ነበር። እንዳውም በአንድ ወቅት ሐዋርያው ጳውሎስ ወደ ኤፌሶን አገር ሲሄድ ያገኛቸው እነኚህ የመጀመሪያዎቹን የዮሐንስ ደቀ መዛሙርትን ነበር። በቁጥር ወደ 12 የሚያህሉ ጥያቄ ጠይቀ፣ ለመሆኑ እናንተ ባመናችሁ ጊዜ መንፈስ ቅዱስን ተቀብላችኋል ነው ያላቸው። እነሱም አይ እኛ መንፈስ ቅዱስ እንዳለዝ እንኳን አልሰማንም፣ እንኳን በመንፈስ ቅዱስ ልንጠመቅ ይቅርና በኋላ እጁን ጭኖ እንደጸለየላቸው እንመለከታለን። ስለዚህ ደቀ መዝሙርነት ምንድን ነው? መምህሩን መከተል ማለት ነው። የቤተ ክርስቲያን ተማሪዎች ደግሞ ከቤተ ክርስቲያን የሚማሩ የቤተ ክርስቲያን ደቀ መዛሙርት ናቸው። ቤተ ክርስቲያን ትልቁ የልብ ትርታዋ የክርስቶስ ተከታዮችን ማፍራት መቻል ነው። እድገታችን የሚለካው በዚህ ነው። ሰዎችን ትክክለኛ የክርስቶስ ተከታዮች መሆናቸውን እስከምናረጋግጥ ድረስ እንከታተላቸዋለን። ይህን ለማድረግ የህይወት የኑሮ ምስክርነት በጣም አስፈላጊ ነው። በእንቅስቃሴ ጥንቃቄ ማድረግ በጣም አስፈላጊ ነው። ጳውሎስ ይህንን አጽንኦት ይሰጠዋል። እኛ ወንጌል ብቻ አይደለም ለእናንተ የሰበክንላችሁ ይላል። ራሱንም እንደሚነበብ መጽሐፍ አድርጎ አቅርቦላቸዋል። ለምሳሌ ለተሰሎንቄ ሰዎች ይህንን ይናገራል። በምሳሌና በህይወት በኑሮ የተደገፈ ወንጌል እንጂ ዝም ብለን ቃል ብቻ አይደለም፣ ዝም ብለን ለፍልፈን የሄድን አይደለም ብሎ በድፍረት ነው የሚናገረው። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 እና 7 ላይ እንደዚህ ይላል። ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣም። ወንጌል በኃይል በመንፈስ ቅዱስ በብዙ ማስረጃዎች ለተሰሎንቄ ሰዎች እንደተሰበከላቸው ይናገራል። ይሄን ካለ በኋላ ቀጥሎ ምንድነው የሚለው? በእናንተ ዘንድ እንዴት እንደኖርን እንዴት እንደነበርን እናንተው ራሳችሁ ታውቃላችሁ። እኛንም ኑሯችንን አይታችኋል። ቃሉን ብቻ አይደለም፣ በትህትና በፍቅር በመካከላችን። በቤተ ክርስቲያን ውስጥ ያሉ ሰዎች ለምንድን ነው የማያድጉት? የእኛን ህይወት እያዩ ነው። የአስተማሪዎችን ህይወት፣ የደህንነት አስተማሪዎችን ህይወት ያያሉ። የአገልጋዮቹ ህይወት ከነሱ ብዙ የተሻለ ካልሆነ ቢያድጉ ቢያድጉ አንተን ያክላሉ። በቃ ካንተ አልፈው ሊሄዱ አይችሉም። ደቀ መዝሙርነት የህይወት legacy ነው። በሌሎቹ ላይ በጎ አሻራ ጥላችሁ የምትሄዱት ነገር ነው። በቃ የዘላለም አሻራ። ጳውሎስ ይህንን በድፍረት ሲናገር እዚህ ቦታ ላይ ታያላችሁ። እንደገና ቁጥር 6 እና 8 በዚሁ በአንደኛ ተሰሎንቄ አሁን ባነበብነው 5 እና 7 ወደ ቁጥር አንዳንድ ሐሳቦችን እዛ ላይ ጳውሎስ የጠቀሳቸውን ቁጥር 6 ምዕራፍ 2 ላይ እንደገና ከቁጥር 6 ጀምሮ ያለውን እንመልከት። የክርስቶስ ሐዋርያት እንደመሆናችን ልንከብድባችሁ ስንችል ከእናንተ ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም። አክብሩን ብለን ራሳችንን ከፍ ከፍ አላደረግንም፣ ዝቅ ብለን ነው በእናንተ መካከል የቆየነው። ጳውሎስ ነው። ነገር ግን ሞግዚት የራሷ ልጆች እንደምትንከባከብ በመካከላችሁ የዋሆች ሆነን እንዲሁም እያፈቀርናችሁ የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበር። ምክንያቱም ለእኛ የተወደዳችሁ ነበርና። ነፍስን ማካፈል፣ ሕይወትን መስጠት፣ እስከ ሞት ማገልገል ይጠይቃል። Information ብቻ አልነገሯቸውም። እውቀት ብቻ አይደለም፣ ጭንቅላታቸውን ትልቅ የሚያደርግና የሚያሳብጥ ነገር አይደለም የነገሯቸው። እግዚአብሔር ይርዳን። ደቀ መዝሙር ማድረግ ኃላፊነቱ በጣም ከባድ ነው። ለዚህ ነው እኔ ማንም ሰው አሁን የደህንነት ትምህርት ዝም ብለን ለማንም የምንሰጠው ስራ አይደለም። ይሄ አይደለም። በጣም ጠንቃቃ ለሆኑ አገልጋዮች፣ በጣም የፍቅር ሰዎች ለሆኑ፣ ቃሉን በሙላት የሚያውቁ፣ እንደገና ቃሉን በሕይወታቸው ለሚተገብሩ ሰዎች ልንሰጠው የሚገባ ነገር ነው። ሶስተኛው ሌላው የቤተ ክርስቲያን ተልእኮ፣ ይሄን እዚህ ላይ ይበቃል። ሌላው የቤተ ክርስቲያን ተልእኮ ምንድን ነው? ህብረት ነው። ህብረት ማድረግ ነው። Fellowship፣ ህብረት። አሁን ይሄ ህብረት ነው።
ግራና ቀኝ ያሉትን እዩዋቸው፣ ሰላም ብሏቸው። ይሄ ሰላም መባባል ነው። አንተዋወቅም፣ ግን ህብረት አለን። አንድ የመንፈስ አንድነት መካከላችን አለን። አያችሁ፣ ድሮ እኛ church ስንሄድ ስብከት ለመስማት ብቻ አይደለም፣ ወይንም አጋንንት ሲጮህ ሲወጣ ለማየትም ብቻ አይደለም። ወንድሞችን እህቶችን ማየት በጣም በጣም ልባችን ውስጥ የተተከለ አንድ ኃይለኛ ጥማት ስላለ በቃ ከፕሮግራሙ በኋላ ሰዎች አይላቀቁም፣ አይሄዱም። ራሱን የቻለ ከዚህም ከዛም ከምታውቁትም ከማታውቁትም ሰዎች ጋር ይሳሰባል። ፍቅር ስለነበር ህብረት ብቻውን ያ ህብረት ሰውን ይለውጣል። እግረ መንገድ ማሳሰቢያ ያስጣለሁ። ፕሮግራም ሲያልቅ ዝም ብላችሁ ቱር ብላችሁ አትውጡ። እንግዶችም የሆናችሁ ሰዎች ቢያንስ አንድ ሰው ወይ ሁለት ሰው ሰላም በሉ። ቀስ ብላችሁ ሂዱ። አንዳንዶቻችሁ ደግሞ ምን እንደሚያጣድፋችሁ አላቅም። ገና ሰባኪው ወደ ማጠናቀቂያው ላይ ደርሶ አዳዲስ ሰዎች ሳይጠራ ቶሎ የሚሮጡ አሉ። ይሄ ባህሪ ደግሞ የአንዳንድ ሰዎች አርፍደው የሚመጡ ቶሎ የሚሄዱ ሰዎች ደግሞ አሉ። አትቸኩሉ። እግዚአብሔርን አስጨርሱት። መንፈስ ቅዱስን አስጨርሱት። ምናልባት መጨረሻ ላይ ለእናንተ የሚሆን እግዚአብሔር የእናንተን ቋጠሮ የዘመናት ቋጠሯችሁን የሚፈታ መልእክት መጨረሻ ላይ ሊመጣላችሁ ይችላል። አሜን። ህብረት fellowship ነው። ለመጠያየቅ ሰላም ለመባባልም ነው፣ ለመተያየትም ነው። ይሄ ሁሉ ህብረትን የሚያጠቃልል ነው። በመጀመሪያዊቱ ቤተ ክርስቲያን አራት ትላልቅ መንፈሳዊ ስርዓቶች ነበሩ። ከነኚህ አራቱ ስርዓቶች አንዱ ህብረት ማድረግ ነው። በየሳምንቱ ሁልጊዜ ህብረት ያደርጋሉ። በሐዋርያት ትምህርት ይላል፣ በሐዋርያቱ ይማራሉ። የእግዚአብሔርን ቃል ቁጭ ብሎ ማጥናት፣ የዳነው ሁሉ አባላቱ በሙሉ ይማራሉ። ሁለተኛ እንጀራን መቁረስ፣ እንጀራን አብረው ማዕድ ይቆርሱ ነበር። ከማዕድ መቁረስ ጋር ደግሞ የጌታም እራት አለ። ሶስተኛው ጸሎት ነው። ጸሎት ይሄ ትልቅ መንፈሳዊ ስርዓት ነው በአንዲት አጥቢያ ቤተክርስቲያን ውስጥ። የመጨረሻው ህብረት ነው። ትልቅ ህብረት ሐዋርያት ሥራ መጽሐፍ ምዕራፍ 1፣ 2፣ 3፣ 4 ዝም ብላችሁ ትሄዱ። አንድ በተደጋጋሚ ያለ ቃል አለ። አንድ ልብና አንድ ነፍስ ነበራቸው። አንድ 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 እርስ በርሳቸው በጣም የተሳሰሩ የተያያዙ፣ እርስ በርሳቸው የተጣበቁ ሰዎች ናቸው። ህብረት ለምን አስፈለገ? ጥቂት ነገሮች በዚህ ላሳያችሁ። አንደኛ የቅዱሳንን አገልግሎት ለማገልገል ህብረት ያስፈልገናል። የቅዱሳን አገልግሎት ድሮ ድሮ በአዲስ አበባ ሙሉ ወንጌል ህብረት በጌታ የሚባል አገልግሎት ነበር። ህብረት በጌታ በአብዛኛው ያን የዳነውን ህዝብ ስለምናገለግል ህብረት በጌታ ይባላል። በጌታ ህብረት በማድረግ ሰዎችን መጎብኘት፣ መጠየቅ፣ ችግር ውስጥ ያሉትን ሰዎች ችግራቸውን አጥንቶ እርዳታ ማድረግ፣ የታመሙትን መጸለይ፣ ይሄን የሚያገለግል አገልግሎት እስከ church እስከሚከፈትበትና ኢህአዴግ እስከሚመጣበት ጊዜ ድረስ በኃይለኛ ስራ የሰራ እንደሆነ ይሄንን አውቃለሁ። ህብረት በጌታ የሚል ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ እንደዚህ የሚል ሐሳብ እንመለከታለን። ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከእኛ ይለምኑ ነበር። አስቀድመውም በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም። ለቅዱሳን በሆነው አገልግሎት እንዲተባበሩ። ቅዱሳንን ለማገልገል ህብረት ያስፈልጋል። የታመሙትን ለመጠየቅ፣ የተቸገሩትን ለመርዳት ህብረት ዋናና አስፈላጊ ጉዳይ እንደሆነ ይህን ማሰብ ይኖርብናል። ገላትያ 2 ቁጥር 9 ላይ ደግሞ ምን ይላል? ደግሞም የተሰጠኝን ጸጋ አውቀው አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱም ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡን ይላል። አያችሁ፣ ያዕቆብና ዮሐንስ የመጀመሪያዎቹ በጌታ ኢየሱስ ክርስቶስ የተጠሩ ሐዋርያት ናቸው። እነ ጳውሎስና ባርናባስ ደግሞ ኋላ የመጡ ናቸው። ግን አንድ ነገር አደረጉላቸው። እነኚህ አንጋፋ senior የነበሩ አገልጋዮች ወይም ፓስተሮች ምንድን ነው ያደረጉላቸው? ቀኝ እጃቸውን ሰጡን። እኛ ወደ አሕዛብ እነሱ ደግሞ ወደ ተገረዙት። ስራውን ተከፋፈሉ። አይ ወደ ተገረዙ ሰዎች እነ ዮሐንስ፣ እነ ያዕቆብ፣ እነ ጴጥሮስ ቢሄዱ ይሻላል። ጳውሎስና ሳውልና ባርናባስ ደግሞ ወደ አሕዛብ። ለዚህ አገልግሎት ቀኝ እጃቸውን ሰጡን። ህብረት ማለት ቀኝ እጅ መስጠት ማለት ነው። ካንተ ጋር አለሁ፣ ካንቺ ጋር አለሁ ማለት ነው። ይሄ ትልቅ ትርጉም አለ አማርኛው ቀኝ እጅ። እሱ ቀኝ እጄ ነው ሲባል፣ ቀኝ እጁን ሰጥቶኛል ሲባል ተባብሮኛል ማለት ነው። ለሚያገለግሉ ሰዎች ቀኝ እጃችንን እንስጣቸው፣ እናበረታታቸው፣ ይበረታሉ፣ ትልቅ ስራም ደግሞ ሊሰሩ ይችላሉ ብዬ አስባለሁ። ሌላው እና ሁለት ነጥቦችን ብቻ ጠቅሼ ላልፍ እፈልጋለሁ። ሌላው የቤተ ክርስቲያን ተልእኮ ህብረት ማን ነው? አምልኮ ነው። እግዚአብሔርን ማምለክ፣ እግዚአብሔርን ማምለክ። ቤተ ክርስቲያን የተጠራችው ትልቁ ተልእኮዋ ለአምልኮ ነው። እንደ ሰው ስናይ እኛ የመጀመሪያው ሰው እግዚአብሔር በኤደን ገነት ሲፈጥር በአምሳሉ ሰውን በሚፈጥርበት ጊዜ እሱን በቀጥታ የሚያመልክ ከሱ ጋር የሚገናኝ ሰው ነበረ ያዘጋጀው። ሰይጣን መጣ ባቋራጭ፣ ያን ትልቁን የእግዚአብሔርን አጀንዳ ሰበረው፣ አበላሸው። ነገር ግን እግዚአብሔር አንድ ልጁን በመስጠት ክርስቶስ በመስቀል ላይ ሞቶ በእግዚአብሔርና በሰዎች መካከል ያለው ህብረት እንደገና እንዲቀጠል አደረገ። ትልቅ ዋጋ ተከፍሎበታል። እሁድ እሁድ ስንመጣ ወደ ቤተ ክርስቲያን እግዚአብሔርን ለማምለክ መምጣታችንን አውቀን ተዘጋጅተን መምጣት አለብን። ለአምልኮ ነው አሁን ጠዋት የመጣ ነው። ከእግዚአብሔር ጋር ለመገናኘት ነው። በመንፈስ ቅዱስ ሆነን ቀጥተኛ ግንኙነት በነፍስ በመንፈስ በስጋ ከእግዚአብሔር ጋር ተገናኝተን እኛ ለእግዚአብሔር ተናግረን እሱም ደግሞ ለእኛ ተናግሮን ደስ ብሎን ሰላማችን በዝቶ እንዲሄድ ነው። ይሄ ትልቅ የከበረ ነገር ነው። እንደገና በቤተ ክርስቲያን ውስጥ የሚደረጉ ማንኛውም መንፈሳዊ ስርዓቶች የሚመስሉ ነገሮች ሁሉ አምልኮ ናቸው። ከአምልኮ የተለየ ነገር የለም። በጣም ጥንቃቄ እናድርግ። ስብከት አምልኮ ነው። እኔ እሰብካለሁ፣ በአምልኮ መንፈስ ውስጥ ሆኜ ነው። እናንተም ትሰማላችሁ። ይሄ አምልኮ ነው። እግዚአብሔር በቃሉ ይናገራል። ቃል ነው የብዙ ሰዎችን ችግር የሚፈታው። ቃል ነው ሰዎችን የሚለውጠው። የእግዚአብሔር ቃል ነው ሰዎችን ከእግዚአብሔር ጋር የሚያገናኘው። ለጥያቄዎቻችንም መልስ የምናገኘው ከቃሉ ነው። ስለዚህ ጸልየን መምጣት፣ ዛሬ እግዚአብሔር እንዲናገረኝ እፈልጋለሁ ብለን ስንመጣ እግዚአብሔር በቃሉ ይናገረናል። መባ፣ አስራት መክፈል ማለት ተራ ስርዓት እንዳይመስላችሁ። በጸሎት መንፈስ ሆነን በልባችን እግዚአብሔር ያስቀመጠውን ነገር ለእግዚአብሔር ካለን ነገር ቆርሰን እንሰጣለን። አምልኮ ነው። እግዚአብሔር ይቀበለዋል፣ ያሸተዋል፣ ደስ ይሰኝበታል። ወይም ትክክለኛ ባልሆነ መንገድ ካላቀረብነው ደስ ላይለውም ይችላል። መባና አስራት፣ አሁን በአስራት ላይ ሰዎች ይፈላሰፋሉ በዚህ ዘመን።
ይሄ እኮ የብሉይ ኪዳን ስርዓት ነው። No፣ የብሉይ ኪዳን ስርዓት ነው አያስፈልግም አልተባለም። አስራት ይከፈላል። ከ10 1 ከመቶ 10። አንዳንዱም ደግሞ እግዚአብሔር የረዳው አስራት በመክፈል በረከት እንዳለ የተለማመደ ሰው ከዛ በላይ ከፍ አድርጎም ሊከፍል ይችላል። መባ ስጦታ ነው። ይሄ አሁን ቅድም መባ ነው። አንዳንዱ አስራቱን ነው የሚከፍለው፣ አንዳንዱ አስራትና መባውን በአንድነት ይከታል፣ አንዳንዱ ደግሞ መባውን ብቻ ይሰጣል። መባ እግዚአብሔር ስለተቸገረ አይደለም። እግዚአብሔር ስለራበው ልናበላው ልናጠጣው ብለናል። ፍቅራችንን የምንገልጽበት የፍቅር መገለጫ ነው። አንዳንድ ደግሞ ከመንፈስ ቅዱስ ጋር በጣም የተሳሰሩና የተገናኙ ሰዎች የሚገርማችሁ ነው፣ ምንም መባ አትሉትም አስራት አትሉትም፣ ብቻ የሆነ ገንዘብ እግዚአብሔር የሆነ ነገር ከባረካቸው በቃ ይሄንን ገንዘብ በጣም በመስጠት የታወቁ ሰዎች ለእግዚአብሔር ያለ ስጦታ ያለ ገንዘብ ወደ ቤተ ክርስቲያንም አይመጡም። ምናልባት የእኛ ቤተ ክርስቲያን እንደ ሌሎቹ በኃይል የሰዎችን ማንቁርት ይዛ አስጨንቃ ክፈሉ ብላ ከኪሳችሁ ስለማታንጠፈጥፍ ነው እንጂ ነገሩ እኮ ልክ ነው። ሰዎች እኮ የሚያደርጉት ልክ ነው። ባዶ እጅህን አትምጣ ነው የሚለው በብሉይ ኪዳንም ቢሆን። በአዲስ ኪዳን እንዳውም ስጦታው ከፍ ያለ ነው። ንገራችሁ በጣም እንትን ያለ ነው። ብትሰጥ ትባረካለህ፣ ብትሰጪ ትባረኪያለሽ። ማንም ሰጥቶ ድሃ የሆነ የለም። ባለፈው ጊዜ ተናግሬያለሁ። ብዙ ሰዎች ምናልባት በነበሩበት ቤተ ክርስቲያን ገንዘባቸውን ቋጥረው ቤተ ክርስቲያን ስትቸገር መስጠት ስላልፈለጉ በላተኛ ልኮባቸው ይሆን ብዬ አስባለሁ። ይሄ መርገም ነው። ይሄ curse ነው። ይሄ curse ነው። ስለዚህ ሁልጊዜ እግዚአብሔርን ስናመልክ እግዚአብሔር የሚፈልገውን አይነት አምልኮ ደግሞ ማምለክ አለብን። እግዚአብሔር የሚፈልገው አምልኮ አለ። ዝም ብሎ ስርዓት ብቻ አለ። እግዚአብሔር የሚፈልገው አምልኮ በዮሐንስ ወንጌል ምዕራፍ 4 ከቁጥር 23 እስከ 24 ያለውን ስንመለከት እዛ ታሪኩን ሁላችሁም ታውቁታላችሁ። ጌታ ኢየሱስ ክርስቶስ በሰማርያ መንገድ ሲሄድ አንዲት ሳምራዊ ሴት መጥታ በውሃ አጠገብ ውሃ ስትቀዳ አገኘችውና እዛ ከሱ ጋር ትከራከር ነበር። ስለዚህ እሱ ስለ ሕይወት ቃል ነገራት። እየገባት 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 መጣች። በኋላ ስለ አምልኮ ላይ ነው የደረሱት። አብረው ሁለቱ discuss ሲያደርጉ እኛ የምንሰግደው የመስገጃውን ቦታ አሳየችው። አምልኮ የምናመልከው ስፍራውን ነገረችው። እናንተ ደግሞ ሰው በኢየሩሳሌም ነው የሚሰግደው ትላላችሁ። ክርክር የምትወድ ሴት ናት ሴትየዋ። አንድ ነገር ተናገረ ጌታ ኢየሱስ። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል አለ። አሜን። አሁንም ሆኗል። አብ ሊሰግዱለት እንደነዚህ አይነቶቹን እንደዚህ ያሉትን ይሻልና። ምን አይነት አምልኮ ነው እግዚአብሔር የሚፈልገው? በመንፈስና በእውነት። ወገኖቼ አድምጡኝ። በመንፈስና በእውነት እግዚአብሔርን እናምልክ። አሜን። በመንፈስና በእውነት እግዚአብሔርን እናገልግል። ለምን? ትልቅ አምላክ ነው የምናገለግለው፣ አንሸነግለው። በመንፈስና በእውነት ፊቱ እንቅረብ። ስንዘምር በመንፈስና በእውነት ሆነን በእግዚአብሔር ፊት ዝማሬያችንን እናቅርብ። ስጦታም ስንሰጥ በመንፈስ ለታይታ ለሾው አይደለም። እነከሌ ስላደረጉ እነከሌ ብዙ አይስማማኝም። አሁን ይሄ ጨረታ ምናምን እናንተ የምትሉት ይሄ አዲስ ኪዳናዊም አይደለም በመሰረቱ፣ ግን ተለመደና እንደዛ ሆነ። መንፈስና እውነት የሚያደርግ ነው። በመንፈስና በእውነት የምናደርገውን ነገር በመንፈስና በእውነት እንድናደርግ ያስፈልጋል። ክብር ለእግዚአብሔር ይሁን። በብሉይ ኪዳን የእንስሳት መስዋዕት ነው የሚቀርበው፣ ግን በአዲስ ኪዳን ይሄ ሕግ ተሽሯል። ሮሜ ምዕራፍ 12 ቁጥር 1 እና 2 ላይ ሄደን ስንመለከት ራሳችንን ነው የምናቀርበው።
ጳውሎስ ይህንን ነው እዛ ቦታ ላይ የሚናገረው። ወንድሞች ሆይ ካለ በኋላ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ጌታ ኢየሱስ ስለ ብር፣ ስለ ዶላር፣ ስለ ዩሮ፣ ስለ ከብት፣ ስለ ምን፣ ስለ ተለያዩ ዝርዝር ስጦታዎች አይደለም። ሰውነታችሁን በሌላው አዲሱ ትርጉም ላይ ሄዳችሁ ሁለንተናችሁን ለእግዚአብሔር አንደኛ ደስ የሚያሰኝ፣ እግዚአብሔር ደስ ይሰኝበታል። ታውቃላችሁ፣ ባለን አምልኮ እግዚአብሔር ደስ ይበለው። ሁለተኛ ሕያው ይላል። ሙት መሆን የለበትም። ሙት አገልግሎት፣ የሞተ ስጦታ ከማን አንሼ ብለን የምናደርገው የገንዘቡ መብዛትና ማነስ አይደለም። ከልብ ያቺ አንድ ሳንቲም ያህል የወረወረችው እኮ ምናልባት የመጨረሻ በ least የሚባል አነስተኛው እሱ ነው። ግን ከልቧ ነው። ለእሷ ግን ትልቅ ነው። ያላትን ነው የሰጠችው። ሌሎቹ ከትርፋቸው ከልብ ሕያው ሕይወት ያለው ይሁን። ይሄ አምልኮ ነው። ይሄ ሲሆን አምልኮ ቅዱስ ይላል። እንደገና የተቀደሰ መስዋዕት አድርጋችሁ አቅርቡ ካለ በኋላ እርሱም ለአእምሮ የሚመች አገልግሎታችሁ ነው። አምልኮና አገልግሎት ባለፈው ጊዜ ተናግሬያለሁ፣ አንድ ነው። በአንድ ሳንቲም ላይ ያሉ ሁለት ገጽታዎች ናቸው። እግዚአብሔር እስራኤላውያኖችን ሙሴና አሮንን ልኮ ከግብፅ ምድር ፈርዖንን ሕዝቤን ልቀቅ ሲለው ያመልከኝ ዘንድ ይላል፣ እንደገና ያገለግለኝ ዘንድ ሕዝቤን ልቀቅ። እኛ እግዚአብሔርን ለማምለክ እግዚአብሔርን ለማገልገል ከጨለማ መንግስት የወጣን ሰዎች ነን። ስለዚህ በእውነተኛ መንፈስ ውስጥ ሆነን እንድናገለግል እግዚአብሔር ይርዳን። ክብር ለእግዚአብሔር ይሁን። ስለዚህ ይህን ትምህርት መልእክቴን ሳጠቃልል ቤተ ክርስቲያን ተልእኮ አላት። ወንጌልን መስበክና ማስተማር፣ ሁለተኛ ደቀ መዝሙር ማድረግ፣ ሶስተኛ ህብረት ማድረግ ወይም ህብረትን ማጠናከር፣ አራተኛ አምልኮ ነው። የእግዚአብሔር ስም ይባረክ። እንጸልያለን።